ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን የምናነሳበት ሰዓት ላይ ደርሰናል። የተለያዩ ስፖርታዊ ጉዳዮችን እናነሳለን። በዛሬ ፕሮግራማችን እንደተለመደው የዝውውር ጉዳዮችን ነው በዚህኛው ቻናላችን ላይ የምናነሳው። ዛሬ ከጠዋቱ ጀምሮ ትልልቆቹ የአውሮፓ ሚዲያዎች ከዝውውር ጉዳዮች ጋር በተያያዘ የተለያዩ ሀሳቦችን ሲያነሱ እንደነበር ይታወቃል። ከነዚህ ጉዳዮች ጋር በተያያዘ እኛ ደግሞ ትልልቆቹን ክለቦች የተመለከቱ አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን በዛሬው የአዲስ ስፖርት ልዩ የምሳ ሰዓት የስፖርት ፕሮግራማችን ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁም ቻናላችንን እንግዲህ subscribe እያደረጋችሁ እንድትቀላቀሉና ቤተሰብ እንድትሆኑ፣ ቪዲዮአችንን ደግሞ ሁላችሁም like እያደረጋችሁ እየጀመራችሁ እኛን እንድታበረታቱ በአክብሮት እንጋብዛለን። እንደተለመደው ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ለተከታዮቹ ደቂቃዎች አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያው ሙዚቃ በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ይሆናል። ወደ ቀዳሚው መረጃችን እናመራ። የላሊጋው የቀኝ ተከላካይ በሪያል ማድሪድ አጀንዳ ላይ እንዳለ እየተገለጸ ነው። የራዮ ቫይካኖ የቀኝ ተመላላሽ የሆነው አንድሪያ ራቲዮ እንግዲህ ሪያል ማድሪድን ጨምሮ ታላላቅ የአውሮፓ ክለቦች ፍላጎትን ስቧል። የ26 ዓመቱ ሮማኒያዊ ተጫዋች በእግር ኳስ ሕይወቱ ጣፋጭ ጊዜን እያሳለፈ ሲሆን በነጩ ቡድን ውስጥም የቀኝ ክንፍን ለማጠናከር አማራጮች አንዱ ሆኖ ብቅ ብሏል። ተጫዋቹ በላሊጋ ያሳየው ብቃት ወጥነት ያለው ሲሆን እስከ 15 ሚሊዮን ዩሮም የሚገመት መልቀቂያም እንዳለው ነው እየተገለጸ የሚገኘው። የራቲዮ አቅም በተለያዩ ቦታዎች ላይ የመጫወት አቅም ያለው ሲሆን በራዮ ቫይካኖ ያሳየው እድገትም አስደናቂ ነው። በመከላከልና በአጥቂ እንግዲህ ቦታ ላይ ማስተዋጽኦ ባለው ሚዛናዊ ምክንያትም ራሱን እንደ ቁልፍ ተጫዋችም አቋቁሟል። ሁለገቡ ተከላካይ የብዙ ቡድኖችም ትኩረት እንደሳበ ነው እየተነገረ የሚገኘው። ሆኖም ግን ራዮ ቫይካኖ ተገቢ ነው ተብሎ የሚገመተውን ዋጋ ካላገኘም ተጫዋቹ የሚለቅበት ግዴታ የለም። የተጫዋቹ ውል ማፍረሻ እንግዲህ ዝቅ ማለት ተጫዋቹን ተፈላጊ አድርጎታል። ራዮ ቫይካኖ በተቻለ መጠን ጥሩን ስምምነት ለማድረግም ዝግጁ እንደሆኑ ይታመናሉ። ነገር ግን ራቲዮ ብቸኛው የሪያል ማድሪድ አማራጭ አይደለም። ነገር ግን ፕሮፋይሉ ከካርሎ አንቸሎቲ ፍላጎት ጋር የሚስማማ ነው። ድክመቶችን ያሳየው የቀኝ ክንፉን ለማጠናከር በሚፈልግበት መስፈርት ላይ ሮማኒያዊው ለእድገቱ ምቹ የሆነ መፍትሄን ይፈልጋል ተብሎ ይታሰባል። ይህ በእንዲህ እንዳለም ተጫዋቹ እንግዲህ ከራዮ ቫይካኖ ጋር ባሳየው ብቃት ላይ ያተኮረ ሲሆን የወደፊት ሕይወቱ በሚቀጥሉት ሳምንታት ላይ ትልቅ ለውጥ ሊወስድ እንደሚችል ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ ወጣቱን ኮከብ ማስፈረም ፍጹም ትርጉም እንዳለው ያስባሉ። የስካይ ስፖርቱ ተንታኝ እና ደግሞ ዶን ጉድማን እንደተናገረው ከሆነ ማንቸስተር ዩናይትድ የሰንደርላንዱን አማካይ ጆብ ቤሊንግሃምን ለማዘዋወር ትርጉም ያለው መሆኑን ያምናል። የ19 ዓመቱ የሪያል ማድሪድ አማካይ ጁድ ቤሊንግሃም ታናሽ ወንድም የሆነው ይህ ተጫዋች ባለፈው ሳምንት የጥር ተጫዋቾች የዝውውር መስኮት ሲከፈት ከተለያዩ ትልልቅ የአውሮፓ ክለቦች ጋር ስሙ በደንብ እየተያዘ የሚገኝ ተጫዋች እንደሆነ አሁንም ዘገባዎች ያሳያሉ። ተጫዋቹ ከማንቸስተር ዩናይትድ ጋር ብቻ አይደለም እንግዲህ ታላቅ ወንድሙን የወሰደው ቦሩሲያ ዶርትመንድም የዚህ ተጫዋች ፈላጊ ነው። የእንግሊዙ አርሰናልም እንዲሁ ከፈላጊዎቹ መካከል አንዱ እንደሆነ ይገለጻል። የታላቅ ወንድሙ ቡድን የሆነው ሪያል ማድሪድም ይህንን ኮከብ ለመውሰድም ፍላጎት ካላቸው ክለቦች መካከል ስሙ እየተነሳ እንደሚገኝ ዘገባዎች ያሳያሉ እና ተንታኞች ይህንን ሀሳብ እየሰጡ ይገኛሉ። ስለ ተጫዋቹ እንግዲህ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። በማይሻማ መልኩ ጁድ ቤሊንግሃም በጣም ኮከብ መሆን የሚችል፣ በቀጣዮቹ የውድድር ዓመታትም ራሱን በትልቅ ደረጃ ማሳየት የሚችል ተጫዋች እንደሆነ ያምናሉ። በዚህ የውድድር ዘመን በሰንደርላንድ ቆያለሁ የሚል ሀሳብ እንዳለው ግን ይነገራል። ማንቸስተር ዩናይትድ ግን በጥር እሱን ለማግኘት እንግዲህ ትልቅ ሙከራዎችን ያደርጋሉ ተብሎ ይታሰባል። በጣም ከባድ ቢሆንም ነገር ግን ይህንን ተጫዋች ማግኘት የሚችሉ ከሆነ በጣም ጥሩ የዝውውር መስኮትን ያሳልፋሉ ተብሎ ይታሰባል። እሱ እንግዲህ ሁሉንም ነገር ማድረግ የሚችል አይነት ትልቅ አማካይ እንደሆነ ይታመናል። በጥልቅ ሚና ላይ መጫወት የሚችል አይነት ተጫዋች ነው። እንግዲህ ከዛ በተጨማሪ ግን የተለያዩ ቦታዎች ላይም እንደ መጫወት የሚችል አይነት ተጫዋች ነው። እንደ ሀሰተኛ 9 ቁጥር ቦታ ላይም መጫወት የሚችል አይነት ተጫዋች እንደሆነ ይነገራል። ተጫዋቾችን በቀላሉ ማለፍ እንዲሁ ደግሞ ፍጥነቱ፣ ኳሶችን shoot የሚያደርግበት መንገድም፣ ጎሎችን ማስቆጠር የሚችልበት እንግዲህ angle ም በጣም በርካቶች እያደነቁት ከሚገኙ quality ዎች መካከል አንደኛው ነው። ማንቸስተር ዩናይትድ የመሀል ሜዳ እንግዲህ ተሯሩጦ የሚጫወት ተጫዋች ፍላጎት እንዳላቸው ይገለጻል እና በዚህ ሰዓት ይህንን ተጫዋች ማግኘት በጣም ጥሩ ይሆንላቸዋል ተብሎ ይታሰባል። ስለዚህም ጆብ ቤሊንግሃም ለማዛወር ማሰባቸው ትርጉም ይሰጣል ተብሎ ነው የሚታሰበው። ምናልባትም ትልቅ እርምጃ ሊሆን እንደሚችል ይታመናል። የ19 ዓመቱ ተጫዋች መሆኑ እንግዲህ በርካቶች እያነሱት ይገኛሉ። ለማንቸስተር ዩናይትድ ይህ ፊርማ ልዩ ይሆናል፣ ምናልባት ይህንን ተጫዋች ማስፈረም የሚችሉ ከሆነ። ነገር ግን በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ማዘዋወር በጣም ከባድ ሊሆን እንደሚችል ጭምር ነው እየታመነ የሚገኘው። ሞንቺ ለአስተን ቪላ ሁለት ኮከቦችን ለማስፈረም ወደ ስፔን ይጓዛል። የእንግሊዙ ቡድን ከስፓኒሽ ላሊጋ ተጫዋቾችን ለማምጣት ቡድኑን ማጠናከር ይፈልጋሉ። አስተን ቪላዎች የቀኝ መስመር ተከላካይ ቦታውን ለማጠናከር ይፈልጋል። እናም የ sporting ዳይሬክተሩ ሞንቺ በላሊጋ ውስጥም ሁለት ቁልፍ ስሞችን አውጥቷል። አንድሬ ራቲዮ ከራዮ ቫይካኖ እና ኦስካር ሚንጉዌዛ ከሴልታ ቪጎ ሁለቱም ተጫዋቾች የእንግሊዙ ቡድን ቀልብ የሳቡ ተጫዋቾች ናቸው። በቅርቡ በቡድኖቻቸው መካከል ባደረጉት ጨዋታ ባሳዩት ብቃት ሞንቺ እንግዲህ በቫሌካስ ስቴዲየም ተገኝቶ ተመልክቶት ነበር። የ25 ዓመቱ ራቲዮ በራዮ ቫይካኖ ቁልፍ ሰው ሲሆን በዚህ የውድድር ዘመን የሚያሳየው ብቃት ከስፔን ውጭ ያሉ ክለቦች ትኩረትን ስቧል። በሪያል ማድሪድም እጅጉን የሚፈለግ ተጫዋች ሆኗል። በሌላ በኩል የ24 ዓመቱ ሚንጉዌዛ በባርሴሎናና አሁን ደግሞ በሴልታ ቪጎ በመስመር ተከላካይነትና በመሀል ተከላካይነት ችሎታው በማሳየቱ ሁለገብና ልምድም ለቪላ ያመጣል። የአስተን ቪላው አሰልጣኝ ኡናይ ኤመሪ በቀኝ ተከላካይ ለማቲካሽ ቀጥተኛ ፉክክር የሚያደርግ ተጫዋችን እየፈለጉ ሲሆን ሁለቱም እንግዲህ ራቲዮና ሚንጉዌዛ በሁሉም ውድድሮች ላይ ከፍተኛ ብቃትን በማሳየታቸው ለአስተን ቪላ የሚያስፈልገው profile ጋር ይጣጣማሉ ተብሎ ነው የሚታሰበው። በተጨማሪም የሁለቱም ተጫዋቾች እድሜ ከክለቡ የወጣቶችና የጥራት ደረጃን የማጣመር ስትራቴጂ ጋርም የሚጣጣም ሆኖ ወደፊት ያስኬዳል። የሞንቺ በስፔን መገኘት አስቶን ቪላ ከነዚህ ኢላማዎች እንግዲህ ለአንዱ ድርድርን ሊያፋጥን እንደሚችል ነው የሚጠቁመው። የዝውውር መስኮቱ ክፍት በመሆኑ አስቶን ቪላ በሚቀጥሉት ሳምንታት ከእነዚህ ፊርማዎችም አንዱን እያጠናቀቀ እንደሆነ ወደፊት የሚታይ ጉዳይ ይሆናል ተብሎ ይታሰባል። የፕሪምየር ሊግ ክለቦች ሎይክ ባዴን ለማዘዋወር እያሰቡ ነው። የጥር ተጫዋቾች የዝውውር መስኮት ለሲቪያ ንቁ እንደሚሆን ይጠበቃል። ፈረንሳዊው የመሀል ተከላካይ የሆነው ሎይክ ባዴ በአውሮፓ ታላላቅ ክለቦች አጀንዳ ውስጥም ካሉት በጣም ማራኪ ስሞች መካከል አንደኛው ሆኖ ብቅ ብሏል። ከእነሱ መካከል ሊቨርፑልና ኒውካስል ዩናይትድ ጎልተው የወጡ ሁለቱ የፕሪምየር ሊግ ቡድኖች ከቅርብ ወራት ውስጥ እንግዲህ ተጫዋቹን በቅርበት የሚከታተሉና ፊርማውንም ለማግኘት ቅድሚያ የሚሰጡ ቡድኖች እንደሆኑ ይገመታል። በሲቪያ እስከ 2029 ድረስ ያለውን ኮንትራት በ September ያራዘመው ባዴም ራሱን በጋርሲያ ፒያሜንታ እቅድ ውስጥም እንደ ቁልፍ አካል ካረጋገጠ በኋላ በገበያው ላይ ተፈላጊነቱ ጨምሯል። በቪክቶር ኦርታ የሚመራው የአንዳሉዥያኑ ክለብ የስፖርት ማኔጅመንት ኮንትራቱ ከታደሰ በኋላ የውል ማፍረሻው ወደ 60 ሚሊዮን ዩሮ ማሳደግም ችሏል። ምንም እንኳን ለሽያጭ የሚገመተው ዋጋ ከ25 እስከ 30 ሚሊዮን ዩሮ ቢሆንም እንግዲህ ሲቪያዎች ምናልባት ፈረንሳዊውን የመሀል ተከላካይ ለመሸጥ ይገደዳሉ። የስፔኑ አስ እንደዘገበው ከሆነ ባለፈው የፋይናንስ ዓመት ከ80 ሚሊዮን ዩሮ በላይ የሚገመት ኪሳራ የደረሰበት ሲቪያ አሳማኝ አቅርቦት እንግዲህ ከቀረበ ከዋና ተከላካያቸው ጋር ለመለየትም ሊገደዱ እንደሚችሉ ይታመናል። ከሊቨርፑልና ከኒውካስል ፍላጎት አንጻር ሲቪያ በገበያው ላይ ሊለቀው በሚችልበት ሁኔታ ላይ እንቅስቃሴ ለማድረግ እየተዘጋጀ ሲሆን ኦርታ የመሀል ተከላካይ ምትክም ለማግኘት እየሰራ ነው። ይህ በእንዲህ እንዳለ የእንግሊዝ ቡድኖች ተከላካዩን የራሳቸውን የተከላካይ መስመር ለማጠናከርም ዝግጁ ናቸው ተብሎ ይታመናል። ማንቸስተር ሲቲ ለኦማር ማርሙሽን ለማስፈረም አንድ እርምጃ ወደፊት ቀርቧል። የቡንደስሊጋው እንግዲህ ቡድን ተጫዋች ኦማር ማርሙሽ በሚቀጥሉት ጥቂት ቀናት ውስጥ ለማንቸስተር ሲቲ ሊፈርም ይችላል። የአይንትራክት ፍራንክፈርቱ ግብፃዊ አጥቂ ኦማር ማርሙሽ በዚህ የውድድር ዘመን ከቡንደስሊጋ ትልቅ ስሜት ውስጥ አንደኛው ሆኖ እየተነሳ ይገኛል። በሁሉም ውድድሮች በ24 ግጥሚያዎች 19 ጎሎችንና 12 አሲስቶችንም እንዲሁ ማድረግ ችሏል። የእንግሊዙ ክለብ አጥቂውን ለማስፈረም እንግዲህ የፈለገ ይመስላል። ወደ ዝውውሩ የመጀመሪያ እርምጃዎችም ተጠግቷል። አሁን ላይ ኦማር ማርሙሽ ማንቸስተር ሲቲ ሊቀላቀል ነው። የማርሙሽ ብቃት የአውሮፓ ሀያላንን ቀልብ ከመሳብም ባለፈ አይንትራክት ፍራንክፈርትን በጀርመን ሊግ የሚያስቀና አቋምም እንዲያዝ አድርጎታል። ሆኖም ከማንቸስተር ሲቲ ያለው ፍላጎት እያደገ መምጣቱ ከተጠበቀው በላይ በጀርመን ያለው ጊዜ ማብቃቱን ሊያመለክት ይችላል። ከእንግሊዝ የወጡ ዘገባዎች እንደሚያሳዩት ከሆነ በፔፕ ጓርዲዮላ የሚመራው ቡድኑ ከተጫዋቹ ጋር ከወዲሁ ስምምነት ላይ ደርሷል። ከአይንትራክት ፍራንክፈርት ጋር የተደረገው ድርድር ቀጣይነት ባለው መልኩ እየሄደ ነው። እናም ሁሉም ነገሩ ዝውውሩ በሚቀጥሉት ቀናት ሊጠናቀቅ እንደሚችልም እያመለከቱ ነው። ለጀርመኑ ቡድን ኮከብ ተጫዋቹን ማጣት ትልቅ እንቅፋት ይሆናል። ነገር ግን የዝውውር ክፍያው ለቀጣይ ፊርማዎች ትልቅ የገንዘብ ድጋፍ ሊያደርግላቸው ይችላል። ተጫዋቹ ወደ ፕሪሚየር ሊግ ሊሄድ የሚችልበት ሁኔታ አሁን ላይ ጥሩ ሁኔታ ላይ ነው። የኦማር ማርሙሽ ወደ ማንቸስተር ሲቲ መምጣት ቡድኑንም የበለጠ ተፎካካሪ ያደርገዋል ተብሎ ነው የሚታሰበው።
ቸልሲ ዲያን ሁችሰንን እና ሌሎች ሶስት የቦርንመስ ተጫዋቾች ላይ አይኑን ጥሏል። በሌላ በኩል ሌሎች ዘጠኝ ተጫዋቾች በመልቀቅ ማርክ ጉሂንም ለማስፈረም እያሰቡ ይገኛሉ። በዚህ የውድድር ዘመን የቦርንመስ ተጫዋቾች እንግዲህ የቸልሲ አመራሮችን ተጫዋቾች ከቦርንመዝ ለማስፈረም አስበዋል። ቦርንመዞች በአንዶኒ ኢራኦላ እየሰለጠኑ ሰባተኛ ላይ ሲገኙ በሊጉ እንደ አርሰናል፣ ማንቸስተር ሲቲ እና ቶተንሃምን እንዲሁም ማንቸስተር ዩናይትድን ያሉ ቡድኖችም እንዲሁ አሸንፈዋል። በክለቡ የሚኖረው ችግር ተብሎ የሚጠቀሰውም እንግዲህ ከትልልቅ ክለቦች ጋር ጥርና ክረምት የሚቀርቡ የተለያዩ የዝውውር ጥያቄዎች ናቸው። ከነዚህ መሀል ቸልሲ ቀዳሚው ነው። ቸልሲዎች የ19 ዓመቱን የቦርንመዝ የመሀል ተከላካይ ሁችሰን ላይ አይናቸውን ጥለዋል። ከቶትንሃም ሆትስፐርስ፣ ማንቸስተር ዩናይትድ ጋርም ጎል ማስቆጠር የቻለው ተከላካዩ ቋሚ ተሰላፊ እንደመሆኑ በቀላሉ እንግዲህ ይለቁታል ተብሎ አይጠበቅም። ከቸልሲ በተጨማሪ ማንቸስተር ሲቲና ሪያል ማድሪድም የተጫዋቹ ፈላጊ ናቸው። ሁችሰን ከሊያ ዛባርኒ ጋር እንግዲህ በመጣመር የሚጫወት ሲሆን ቸልሲዎች የዛባርኒም ፈላጊ ናቸው። እንደ ቲምቶክ ዘገባ ከሆነ ዛባርኒም የቸልሲ መልማዮች ትኩረትን የሳበ ሲሆን ቸልሲ በዚህ ወር መጀመሪያ ላይ ጥያቄያቸውን እንደሚያቀርቡ ይጠበቃል። ነገር ግን ቦርንመዞች በዚህ የ season አጋማሽ ላይ ተጫዋቾቹን እንደማይለቅ ነው የሚጠበቀው። ሚሎስ ኬርኬዝ እና አንቶኒ ሴሜኒዮም ሌሎች በቼልሲ የሚፈለጉ ኮከቦች ሲሆኑ ሚሎስ ኬርኬዝ የዩናይትድም የግራ ተመላላሽነትን ቦታ እንዲይዝም ከሚፈለጉ ተጫዋቾች አንደኛው ሲሆን ሴሜኒዮ ደግሞ ስሙ አብዝቶ ከቶትንሃም ጋር እየተያዘ ነው። ዘገባዎች አክለውም ሊቨርፑልና ኒውካስልም የቦርንመዝ ተጫዋቾችን ለማምጣት የቋመጡ ክለቦች ናቸው ነው እየተባለ የሚገኘው። ሉዊስ ኤንሪኬ በፓሪስ ሳን ዠርሜን መቀጠል የለባቸውም ያላቸውን ሶስት ተጫዋቾች ለቦርዱ ይፋ አድርጓል። እነርሱም ሚላን ስክሪኒየር፣ ራንዳል ኮሎሙአኒ እና ማርኮ አሴንሲዮ ናቸው። እነዚህን ተጫዋቾች ከክለቡ እንዲለዩ የፈለገበት ምክንያት ለአጨዋወቱ ባለመስማማታቸው ነው። በእነዚህም ምክንያቶች እንግዲህ እነዚህን ተጫዋቾች በጥር ለቆ ነጻ የሚሆኑን የደሞዝ ቦታዎች ላይ ተጫዋቾችን ለማምጣት አስቧል። ሚላን ስክሪኒየር ወደ ክለቡ በከባድ ድርድር ቢመጣም የአሰልጣኙን ቀልብ ማሸነፍ አልቻለም። እናም ናፖሊ፣ አትሌቲኮ ማድሪድ ያሉ ክለቦችም የተጫዋቹ ፈላጊ ሲሆኑ ምናልባትም ወደ እነዚህ ክለቦች እንደሚያመራ ነው የሚጠበቀው። ራንደል ኮሎሙአኒም ለሉዊስ ኤንሪኬ ታክቲክ አይሆንም ከተባሉ ተጫዋቾች አንደኛው ነው። የማጥቃት አቅሙም እንደ ማንቸስተር ዩናይትድ፣ አስቶን ቪላ እና የቀድሞ ክለቡ አይንትራክት ፍራንክፈርትን የሳበ ሲሆን ይህንንም አጥቂ ለማስፈረም ከፍተኛ ፉክክር እንደሚያደርጉ ነው የሚጠበቀው። ማርኮ አሴንሲዮ ወደ ክለቡ ሲመጣ በከፍተኛ ደረጃ ተጠብቆ ቁልፍ ተጫዋች ይሆናል ተብሎ ቢመጣም ከአሰላለፍ ውጭ ተደርጎ ቆይቷል። ቀጣይ መዳረሻውም የእንግሊዝ ፕሪምየር ሊግ ይሆናል ተብሎ ነው በርካቶች እየገመቱ የሚገኙት። አስተን ቪላም ከፈላጊዎቹ መካከል አንደኛው ነው። የእነዚህ ተጫዋቾች መውጣት ለሉዊስ ኤንሪኬ ብቻ ሳይሆን ለፓሪስ ሰን ዠርሜንም እንግዲህ የሚመጡም ተጫዋቾችን ለማምጣት ተጨማሪ አቅምን የሚጨምርላቸው ናቸው። አሁንም እንግዲህ ገበያው ክፍት እንደመሆኑ ስክሪኒየር፣ ኮሎ ሙአኒ እና አሴንሲዮ የወደፊት እጣ ፈንታቸው በቅርቡ ይወሰናል ተብሎ ይታሰባል። ኒውካስል ዩናይትድ ለአሌክዛንደር ኢሳክ ዝውውር የሚመጣ ክለብ በትንሹ ማቅረብ አለበት ያሉትን የገንዘብ መጠን ሊጨምሩ ነው። ስዊድናዊው አጥቂ አሌክዛንደር ኢሳክ ዘንድሮ ዓለማችን ላይ ካሉ ከሚባሉ ክለቦችም ትኩረት ውስጥ እንዲገባ ባደረገው እንቅስቃሴ እያደረገ እንደሆነ ይታወቃል። በብዙ የአውሮፓ ክለቦች እየተፈለገ የሚገኘው አሌክዛንደር ኢሳክን ለመውሰድ ከ150 እስከ 180 ሚሊዮን ዩሮ ይዞ የሚመጣ ክለብ ብቻ ነው እንደሚደራደሩ የገለጹት። ስዊድናዊ አጥቂ በሚያሳየው ድንቅ ብቃትና እንቅስቃሴ እንዲሁ ጎሎችም ለኒውካስል ዩናይትድ ፕሮጀክት ዋና ግብአት ለመሆንም የብዙ ተቺዎችን አፍም ማዘጋቱ ይታወቃል። የ25 ዓመቱ አጥቂ ኮንትራቱ በ2028 የሚጠናቀቅ ሲሆን በዘንድሮ የውድድር ዓመትም 15 ጎሎችን አስቆጥሮ ከምርጦቹ ተርታም ተመድቧል። አሌክዛንደር ኢሳክ የሚደነቀው በጎሎቹ ብቻ አይደለም፣ በአጨዋወቱ፣ በችሎታው፣ ኳስ ለማቀበል ባለው በራስ መተማመን፣ ተቃራኒ ቡድንን በሚፈትንበት ሁኔታና ክፍተቶቹን የሚፈጥርበትም ሁኔታ ነው። ግርምትን እየፈጠረ ያለው ባለፉት ሁለት ወሳኝ የቶትንሃምና የአርሰናል ጨዋታዎች ላይ ጎል ማስቆጠሩ በእንግሊዝ ካሉ ምርጥ አጥቂዎች መሆኑን በደንብ አረጋግጧል። የኒውካስል legend እና የፕሪምየር ሊግ የምንጊዜም ኮከብ ጎል አስቆጣሪ አለን ሺረር ሳይቀር አድናቆቱን ለግሶታል። አምና 21 ጎሎችን ያስቆጠረው ኢሳክ በቅርቡ እዚህ ቁጥር ላይ እንደሚደርስም ይጠበቃል። ኒውካስል ተጫዋቹን ለማቆየት ዝግጁ ቢሆንም ያሉትን ያክል ግን የሚከፍል ካለም ሊለቁት ግን ዝግጁ እንደሆኑ ነው የሚታመነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ይህንን ይመስል ነበር። ስላደመጣችሁን፣ ቆይታችሁን ከኔ ጋር ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ደግሞ የተለያዩ ርዕሰ ጉዳዮችን በተለይ ከዝውውር ጉዳዮች ጋር አያይዘን ይዘን የምንመጣ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። መልካም ቀን፣ መልካም የስራ ቀን፣ መልካም ምሳ ሰዓትም እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።